Tell me about yourself ተብላችሁ ስትጠየቁ እንዴት ነው የምትመልሱት? ችግሩ እኮ ምን መሰለህ teacher ዬ፣ እማራለሁ እማራለሁ፣ በጣም ይገባኛል፣ ግን የማወራው ሰው ስለሌለ በቃ ይጠፋብኛል። እሱ ነው ሰበብህ። ከአሁን በኋላ እሱም አያሳስብህም። እንዴት? በሳምንት 3 ቀን የምትማርበት ሳይሆን የምትለማመድበትን platform ማራኪ English ይዞልህ መጥቷል። ማውራት ማውራትና ማውራት ብቻ። ዝም ብሎ በቃ ማውራት። አዎ፣ ምክንያቱም ዋናው እኮ እሱ ነው። ችግር እሱ አይደለ? በአንድ class ውስጥ አምስት ተማሪዎች ብቻ ነው የሚሆኑት፣ ከአንተ ጋር ስድስት ማለት ነው። እና ሁሉም በአንተ ደረጃ መሆናቸውን ለማረጋገጥ መጀመሪያ ፈተና እንሰጣቸዋለን። አረብ ሀገር ሁን፣ አሜሪካ ሁን፣ ገጠር ሁን፣ እሱም አያሳስብህም። ሁሉም ነገር የሚያልቀው ኦንላይን እና ኦንላይን ነው። ታዲያ የክፍያዋ ነገርስ እንዴት ነች? እሱም ቢሆን በጣም ርካሽ ነው። ጀማሪ ከሆንክ በወር 2900 ብር ብቻ። ትንሽ ደግሞ አቅም ከፍ ካለ፣ መካከለኛ ወይም advanced፣ intermediate ወይ advanced ከሆንክ በወር 3800 ብር ብቻ ነው። ከዛ በየሁለት ወሩ በየሁለት ወሩ next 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 level እያደረግክ በአጭር ጊዜ ውስጥ መጨረስ ትችላለህ ማለት ነው። እሺ ታዲያ እንዴት ነው የምመዘገበው? እንዴት ነው የምመዘገበው? ለዚህ አገልግሎት ብቻ ብለን እነዚህን ሁለት ስልኮች አዘጋጅተናል። አገር ውስጥ ከሆንክ ደውልልን። ውጭ ደግሞ ከሆንክ ቴሌግራም ላይ ገብተህ እቺ address ጻፏትና እዛ ውስጥ ድምፅ መልእክት ከፈለግ text አድርግልን፣ ወዲያው እንመልስልሃለን። What's going on, guys, and welcome to Maraki English with Abby once again. እንዴት ናችሁልኝ? ሰላም ነው ወይ? እንግዲህ ይሄው በጉጉት ሲጠበቅ የነበረው ተከታታይነት የሚኖረው ለ24 ቀን ወይም ደግሞ ለ2 ወር የምንማርበት ማራኪ English spoken book series ጀምሯል። ማራኪ English spoken book series። ብዙዎቻችሁ መጽሐፍ ጻፍ ምናምን ስትሉኝ ነበር፣ ግን መጽሐፍ አያረካም በፍጹም። ማለት እስኪ እንደዚህ በሉት፣ እስኪ እንደዚህ አድርገው፣ ይችኛዋ እንደዚህ ነው ምናምን ብሎ ለመግለጽ ይከብዳል። The best way to teach spoken English is video። ምንም ጥያቄ የለውም። ቪዲዮ ነው ምርጥ አማራጭ የሚሆነው። በሉ ስትባሉ እየተባላችሁ መጨረሻ ላይ ይጠየቃችሁ ከዚህ የተሻለ ነገር የለም። Okay, so ዛሬ ሀ ብለን ጀምረናል። 24 part ነው የሚኖረው። ምንም የሚናቅ ነገር የለውም። ነገሮችን ሁሉ ማሳያችሁ በ2025 ያለው እንግሊዝኛ ምን ይመስላል፣ okay፣ በዘንድሮ ዘመን ያለ እንግሊዝኛ ምን ይመስላል የሚለውን ነገር ነው የምናየው። የሚናቅ topic የለውም። በጣም ቀላል የሚመስላችሁ ነገር ውስጥ ራሱ በውስጥ የገባውኝ በደንብ አስተምራችኋለሁ ማለት ነው። ግን ችግሩ መጀመሪያ አእምሯችን ዝግጁ መሆን መቻል አለበት። መጀመር ሁልጊዜም ቀላል ነው። ችግሩ ምንድን ነው? መቀጠል። አሁን ይሄ ቪዲዮ በእርግጠኝነት በጣም ብዙ view ይኖረዋል፣ በጣም ብዙ like ይኖረዋል። Whatever, whatever, why? ምክንያቱም ቀን አንድ የሚል ነገር ስለሚኖረው ማለት ነው። ሁልጊዜም ቀን አንድ ሲሆን ሰው ሁሉም motivate እንደሆነ ይጀምራል። ከዛ መቀጠሉ ግን ፍዳ ነው። ነገ አየዋለሁ፣ እንደዚህ ነው፣ እንደዛ ነው እያለን በቃ እያከክን ምን እያልን ስንፍንፍንፍ እንላለን። አይዟችሁ በርቱልኝ። በእኛ experience ምን እንደምናደርግ ልንገራችሁ። እኛ ጋር ሊማሩ የሚመጡ ሰዎች አሉ አይደለ? በአካል ልክ ሲመጡ የመጀመሪያ ቀን ምንድን ነው የምናደርገው? Expectation ኣቸውን lower እናደርገዋል። ማለት እኛ ጋር መጣችሁ ማለት perfect ሆናላችሁ ማለት አይደለም። አሁን አንድ step ነው የምንራመደው፣ አስቡት እንላቸዋለን። ይቺ metaphor መጨረሻ ላይ የምጠቀምባታለሁ። በረዶ የሚወጣ ሰው ላይ እያየ በረዶውን እያየ ግግር በቃ እዛ እያየ ብሄድ ኖሮ መቼም አይችልም ነበር። ቀስ እያለ እያላቀቀ አንዷን ጠብ ያደረገ አንዷን ጠብ ያደረገ እርምጃ ነው የተራመደ የሚሄደው አይደለ? ቋንቋም ላይ ወይም ማንኛውም skill ላይ እንደዛ ነው። በዛሬው ዕለት ምን ይዣለው የሚባለው ነገር ነው ዋናው ነገር። በዛሬው ዕለት እኔ እንዴት አድርጋችሁ ራሳችሁን በደንብ እንደምታስተዋውቁ አሳያችኋለሁ። ይሄ የድሮ ትምህርት ምናምን እንዳይመስላችሁ፣ I have two sisters ምናምን አይደለም። የሆነ አለ የራሱ የሆነ concept አለው ማሳያችሁ፣ እሱን ነው ማሳያችሁ። ግን እኛ ጋር ሲመጡ መጀመሪያ ይሄን ከነገርናቸው በኋላ ቃል እናስገባቸዋለን። ቆመው 2 ወር ሙሉ ሳላላቆም ልመጣ ምናምን ቃል እገባለሁ ብለው ልክ እንደዚህ በምታዩት መልኩ ቃል ይገቡልናል ማለት ነው። ከዛስ? ከዛ በኋላ ደግሞ ግድግዳ ላይ commitment form የምትባል ነገር አለች። Like በቃ ይኸው ቃል ገብቻለሁ ብለው ስማቸውን ይጽፋሉ። ተለቅ ያለ ወረቀት ነው። ከዛ እዛ ላይ ልክ አንድ ተማሪ ሲቋረጥ ስሙ ስርዝ ይደረጋል። 10 ከነበሩ ዘጠኝ፣ ስምንት ምናምን እያደረጉ እንዲሄዱ እዛ ጋር ስማቸው እንዳይሰረዝ የሆነ psychologically ጫና ለማድረግ እና በደንብ ጠንተው እንዲማሩ ለማድረግ ይሄንን ነው የምናደርገው። እናንተም ይኸው የኔ ተማሪ ሆናችኋል ካላችሁበት ማለት ነው። ተከታታይነት ያለው ትምህርት ያለምንም ክፍያ ጽድት ያለ ጽድት ያለ ትምህርት ልትማሩ ዝግጁ ናችሁ። ስለዚህ commitment board ኣችን comment section ነው። ሄዳችሁ ሙሉ በሙሉ ስማችሁን ጻፉልኝ።
ምንም የለም። አጉል አራዳነት ምናምን ኧረ ምናምን የለም። በቃ የእውነት ነው የምንማረው። ሂዱና commitment ኡ ላይ ገብታችሁ ስማችሁን ጻፉ። አንዳንዴ አጉል ብልጣብልጥ እንሁን፣ አራዳ እንሁን ምናምን ስንል ነው ብዙ ነገሮች የሚያስቀሩን ወደኋላ። So again እንደዛ አድርጋችሁ ብትጀምሩ commitment ኣችሁ በደንብ ጽንት ያለ ይሆናል ብዬ አስባለሁ። ይህን ያክል ካልኳችሁ አሁን በረዷችንን አንድ step እንወጣለን ማለት ነው። ከዛ ጎበዝ ተማሪዎች ደግሞ ዝም ብዬ አልተዋችሁም። ይህን ነገር በ serious ይዛችሁ የምትማሩ ሰዎች ከሆናችሁ ከቪዲዮ መጨረሻ ላይ ባስተማርኳችሁ መልኩ መሰጣችሁ ሁል ጊዜም homework አለ። So እሱን ራሳችሁን እንደዚህ እያወራችሁ በተማራችሁት መልኩ ብቻ ከዛ ውንትፍ ሳትሉ በትክክል የምትቀርጹና ቪዲዮ ቀርጻችሁ ቴሌግራም ቻናል አለን፣ እዛ ላይ የምትለቁልን ከሆነ፣ የምታስገቡት ከሆነ ቪዲዮውን ማለት ነው፣ በነፃ የ2 ወር ኮርስ በየአንዳንዱ ቪዲዮ እሰጣለሁ። በእያንዳንዱ ቪዲዮ አንድ ሰው በነፃ ኮርስ ይሰጠዋል፣ የ2 ወር ማለት ነው። So ምናልባት የዚህ ነገር አሸናፊ አንተ ወይ አንቺ ልትሆኚ ስለምትችይ እባካችሁን በጥሞና አድምጡኝና ወደ ዛሬው ትምህርት እንግባ። በዛሬው ቀን የምናወራው "Tell me about yourself" ተብላችሁ ስትጠየቁ እንዴት ነው የምትመልሱት? ብዙ ጊዜ ይሄ ከእንግሊዝኛ ጋር ሳይሆን የሚገናኘው ከልምድ ጋር ነው። Like እስኪ በአማርኛ ራሱ እስኪ ስለ ራስህ ንገረኝ ብላችሁ ከየት ጀምራችሁ የቱ ጋር ነው የምትጨርሱት? እንዴት ነው የምታወሩት? Do you have the experience? አይመስለኝም። ብዙ ሰዎች apply ሊያደርጉ የመጡ ስራ ቦታም እንደዚህ ነው የሚገጥማቸው እኛ ጋር ማለት ነው። So እንዴት ነው ስለ ራስ የሚወራው? ስለ ራስ ሲወራ አምስት ነገር እንነካለን። አምስት ነገሮች ብቻ። የመጀመሪያ ሰላምታ ትላላችሁ፣ ከዛ ስማችሁን ታቀርባላችሁ። የመጀመሪያ። ሁለተኛ ስራችሁንና ያላችሁን ኃላፊነት ትገልጻላችሁ። ስራችሁንና ያላችሁን ኃላፊነት። ሶስተኛ ልምዳችሁን ወይ እስካሁን ድረስ ያሳካችሁትን ነገር፣ እስካሁን ድረስ በሰራችሁበት ምን አሳክታችኋል? Experience ወይ ደግሞ achievement፣ እሱን እናስገባለን። Okay። አራተኛ የቤተሰብና የግል ኑሯችሁ ምን ይመስላል? ስለ ቤተሰባችሁ ትንሽ የምታወሩልኝ ነገር አለ። ስለ ግል ኑሯችሁ የምታወሩልኝ ነገር አለ። የመጨረሻዋ passion፣ ፍላጎታችሁንና በትርፍ ጊዜያችሁ የምታደርጉትን ነገር፣ passion and interest, okay, your passion and your interest፣ ፍላጎታችሁና በትርፍ ጊዜ የምታደርጉት ነገር ምን ይመስላል የሚለውን ነገር address አድርገን ጽድት አድርገን ራሳችንን በደንብ አድርገን ማስተዋወቅ እንችላለን ማለት ነው። አሪፍ በሆነች መልኩ፣ በማታንዛዛ መልኩ። በመጀመሪያው እንጀምር። የመጀመሪያው ቅድም እንደነገርኳችሁ greeting ነው አይደለ? Greeting and name ነው። ሰላምታ፣ በጣም ብዙ አይነት ሰላምታ አለ። እንዴት ነው የምትሉት እዛ ጋር? "What's up, man? How you doing?" ነው አይደለም። Formal situation ላይ hi ወይ hello ነው የምትጠቀሙት። ከሁለቱ ውጭ የለም። Hello, hi፣ አለቀ። ፈገግ ብላችሁ okay። Hello, hi, my name is Abby. Nice። የተለማመድን ነው። እናንተ ጋር እንጀምረ። ይረዝማል። ሲረዝም በኋላ ግራ እንዳይገባችሁ። Hello, hi፣ ፈገግ በለዋ። ምንድን ነው እሱ? እንደዚህ ተብሎ ነው እንዲህ ስራ የሚገኘው? እንደዚህ ተብሎ first impression እንደዚህ ነው አይደለም። ፈገግ ትንሽ ፈገግ አትልም? There we go. ልክ እንደሱ። Very good. Nice, nice። አሪፍ አሪፍ። Hello, I'm Abby. Good. Hi, I'm Abby ካልን በኋላ ወይ my name is Abby ብለን ካወራን በኋላ ቀጥሎ ሁለተኛ ላይ ምንድን ነው የምናወራው ብያችኋለሁ። ስራችሁንና role ኣችሁን። ስራችሁ ምንድን ነው? የኔ ስራ ሶስት ስራ አለኝ። እኔ I am an educator. I am an educator፣ አስተማሪ ነኝ። I am a content creator. I am a content creator and entrepreneur። ሶስት ነገር፣ የስራ ፈጣሪ ነኝ። Content እዚህ ጋር ፈጥርላችኋለሁ፣ አስተምራለሁ። ሶስቱን ነው የምሰራው አይደለ? የኔን ሳውራ ምናለው? Hi, I'm Abby. I am an educator, a content creator and entrepreneur። ሶስት ነገር አያችሁ። እናንተ አንድ ስራም ካላችሁ ችግር የለውም። ፉክክር ውስጥ አይደለም ያለ ነው። ችግር የለውም። Okay, hi, I am እገሌ፣ I am a dentist ይቻላል። Okay, hi, I'm Abby and I'm a dentist ይቻላል። Hi, I'm Abby and I'm a driver ይቻላል። አለቀ። ስራችሁን እንደዚህ ታስገባላችሁ፣ አንድም ከሆነች ማለት ነው። Alright፣ ከዛ በኋላ ኃላፊነታችንን ስናወራ ሶስት መንገድ አለው። መጀመሪያ ምን አለን? Currently እና ተቀጥረን የምንሰራ ከሆነ currently I work as a blank in blank። ለምሳሌ ሆቴል ውስጥ ሹፌር ሆኜ እሰራለሁ። Currently I work as a driver in a hotel. Currently I work as a driver in a hotel. ዱባይ ውስጥ የቤት ጽዳት ሆኜ እሰራለሁ። Currently I work as a housemaid in Dubai አይደል? Nursing home ውስጥ ነርስ ሆኜ እሰራለሁ። Maybe ውጭ የምትኖሩ፣ አሜሪካ የምትኖሩ ሰዎች ካላችሁ አሜሪካ ውስጥ እንደ ነርስ ሆኜ nursing home ውስጥ እሰራለሁ። Currently I work as a nurse in a nursing home። ተግባባን? ተቀጥረን የምንሰራ ከሆነ እንደዚህ ብለን ማውራት እንችላለን ማለት ነው። የራሳችሁ ደግሞ ቢዝነስ ካላችሁ ደግሞ currently I run ብላችሁ ትምህርት ቤቱን ወይ ስራውን ማስገባት። ለምሳሌ እኔ currently I run a language school called Maraki English. I run a language school called Maraki English. ይሄ እኔ ነው። ተግባባን? ሁለቱን ያዝኩኝ ማለት ነው። እስኪ እስካሁን ድረስ የሰራሁትን ላሳያችሁ። Hi, my name is Abby. I am an educator, a content creator, and entrepreneur. Currently, I run a language school called Maraki English. ሁለተኛውን መስመራችንን ጨረስን ማለት ነው። ሶስተኛ experience፣ ልምዴን ሳወራ ምን ብዬ ጀምራለሁ? Over the years ብላችሁ ትጀምራላችሁ። Okay, over the years። Over the years ስትሉ ባለፉት ዓመታት ብላችሁ ለመናገር ስትፈልጉ over the years ትላላችሁ። So የኔን እዩት። እኔ ምን አልኩኝ? Over the years I've taught English for more than 15 years. ባለፉት ዓመታት ከ15 ዓመት በላይ የሚሆን ዓመት ምን አድርጌያለሁ? ቋንቋ አስተምሬያለሁ። ከዛ ጋር ያልቅም and helped thousands of learners improve their fluency and their confidence. Huh? Improve their fluency and their confidence. So ባለፉት ዓመታት ለ15 ዓመት የሚሆን ምን አድርጌያለሁኝ? አስተምሬ በሺዎች የሚቆጠሩ ሰዎችን confidence ኣቸውና የቋንቋ ችሎታቸው እንዲሻሻል ረድቻለሁ ብዬ እንደዚህ አስቀምጨዋለሁ ማለት ነው። Alright? ሌላ ስራ ቢሆንስ? ለምሳሌ nursing home ጋር ብንመጣ I worked as a nurse in nursing home and over the years and I have assisted hundreds of clients in their daily lives. I have assisted hundreds of clients in their daily lives. I don't know. በእያንዳንዱ ስራ ገብቼ አልችለውም። ስለዚህ ልክ እንደዚህ ያደረጋችሁ እንደ ስራው ማስቀመጥ ትችላላችሁ ማለት ነው። የቱ ጋር ያለነውን experience ኣችንን ጨረስን። Experience እንጀምር ብለን ነው የምንጀምረው፣ over the years ብለን ነው የምንጀምረው ማለት ነው። አሁን አራተኛው ጋር እንገባለን። አራተኛው ምን ነበረ? Family and personal life ነው። By the way ይሄኛውን ያላገባችሁ ምናምን ከሆናችሁ መዝለል ትችላላችሁ። Personal life መግባት አይጠበቅበትም። አራት ብቻ ሆንላችሁ ማለት ነው። ግን ያገባችሁ ምናምን ከሆናችሁ family and personal life ስታወሩ ምን ትላላችሁ? Outside of work ብለን እንጀምራለን። Okay, outside of work ከስራ ውጪ I am a husband, I am a wife. ስንት ትመርጣላችሁ? Outside of work I am a husband, a wife and a father or a mother of three. በቃ children ምናምን አያስፈልግም። Okay, ከስራ ውጪ ምንድን ነኝ? ባልና የሶስት ልጆች አባት ነኝ። ከስራ ውጪ ሚስትና የእነዚህ ቁጥሮች ልጅ እናት ነኝ እያልሽ ነው ያለሽው ማለት ነው። So እኔ ምን ብያለሁ? Outside of work I'm a husband and a father of three. በቃ አለቀ። Outside of work I'm a husband and a father of three. ከዛ በኋላስ ስንጨምርባት family is important to me and I love spending time with them. አለቀ። Family is important to me and I love spending time with them. ቤተሰቦቼ ለእኔ በጣም ጠቃሚዎች ናቸው ማለት ቦታ ሰጣቸዋለሁ እና ከነሱ ጋር ጊዜ ማሳለፍ እወዳለሁ። Family is important to me and I love spending time with them. You see? I'm a father. Okay, so ይሄኛውን ስንሰራው ለብቻው እናንተም በራሳችሁ ስሩት። Okay? Yeah. Outside of work, I'm a husband and a father of three. Family is important to me and I love spending time with them. ድገሙት እናንተ። ይኸው I'm a and a father of or a mother of. Nice. Family is and love spending time with them. Very good. Nice, nice, nice. አያችሁ almost አራተኛው ጋር ጨረስን ማለት ነው። እስካሁን ድረስ ያለውን ነገር ነው። አንዴ ጀመርኩኝ። እናንተም ልክ እንደዚህ እስከዚህ ድረስ ያለችዋን ያው። Okay. Hi, my name is Abby. I'm an educator, a content creator and entrepreneur. አይደል? ሰላምታና ስራዬን ተናገርኩኝ። ከዛ ምን ቀረኝ? Role አይደል? Currently I run a language school called Maraki English. Okay, role ኤን ጨመርኩኝ ማለት ነው አይደል? ከዛ experience ጋር ገባሁኝ። ባለፉት ዓመታት over the years I've taught English for more than 15 years And helped thousands of students improve their fluency and confidence. ሶስተኛ ጨረስኩኝ። አራተኛ family and personal life. Outside of work, I'm a husband and a father of three children. Family is very important to me and I love spending time with them. መጨረሻ ላይ እሺ፣ የመጨረሻዋ passion and interest፣ ስለ ፍላጎታችሁ ስታወሩ እዚህ ጋር and my passion is ብለን እንደ አዲስ አይደለም የምናወራው። አንድ ላይ ግጥምጥምጥም ያለ እንዲመስል ምን ትላላችሁ? I'm also passionate about fitness and personal development. Fitness, like ስፖርት መስራት ምናምን እና ራስን ማሳደግ ይመቸኛል እያልኩኝ ነው። ይሄ ለሁሉም ሰው ይመቸው ይመስለኛል። ምናልባት fitness ናወጣችሁ I'm also passionate about እንትን and personal development ካላችሁ በኋላ I enjoy እንላለን። Okay, I enjoy working out ስፖርት መስራት፣ reading and constantly learning new skills. Okay, I enjoy working out, reading and constantly learning new skills. ስፖርት መስራት፣ ማንበብና አዳዲስ ክህሎቶችን መማር ይመቸኛል እያልኩኝ ነው ማለት ነው። ያኛውም እናንተ ይሆናል ብዬ አስባለሁ። So እንደዚህ አድርገን self introduction ኣችንን ጨረስን ማለት ነው። አምስቱ ነጥቦች እነዚህን ይመስላሉ። So ሙሉ ሲሰራ እንዴት ነው የሚሰራው? እንጀምር። እያንዳንዱ ነጥብ check check እያደረጋችሁልኝ እዚህ ጋር። Okay, hi, my name is Abby. I am an educator, entrepreneur and a content creator. Currently, I run a language school called Maraki English. Over the years, I've taught English for more than 15 years and helped thousands of students improve their fluency and their confidence. Outside of work, I'm a husband and a father of three. Family is important to me and I love spending time with them. I'm also passionate about personal development and fitness. I enjoy reading, working out, and constantly learning new things. በጣም አሪፍ። ልክ እንደዚህ ሳይቋረጥ ግጥምጥም አድርጋችሁ ቪዲዮ ቀርጻችሁ ቻናላችን ላይ ትለቁልኛላችሁ ብዬ ተስፋ አረጋለሁ። ካሁን በኋላ tell me about yourself ስትባሉ ልክ እንደዚህ ፈታ ብላችሁ Wow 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 እንደምታቀርቡልኝ ምንም አይነት ጥርጥር የለኝም። አንድ ብለን እንግዲህ እንደዚህ የመጀመሪያ እርምጃችንን ተራምደናል። ከነገ ወዲያ ደግሞ ሁለት ብለን እንቀጥላለን። እስከዛው ድረስ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ። በርቱ በርቱ በርቱ። ማቆም የለም። Bye bye.